የመዳምን ባል አፈቀርኩት መላ በለኝ።
ባለጌ ከብት ቦርኮ።
የምታሳፍሩት ሀበሾች ታሳፍራላችሁ። የምትሳደቡ ሀበሾች በጣም እፈሩ። እውነት በጣም በጣም ነው የምታሳፍሩት። ባለጌ ውሾች።
ባለጌ
የመጨረሻ የገንዘብ ጥማታቸው እጁ እግሩ የተቆመጠ ሰውዬ ይዛ መጣች። አንዷ ቁምጥምጡ የወጣ ሰውዬ።
እውነትም ባለጌ፣ እውነትም ውሾች ነን። የምሬን ነው የምላችሁ። በእነዚህ ሰዎች ሙድ የያዛችሁ፣ በእነዚህ ሰዎች የተሳለቃችሁ፣ ነገ የራሳችሁ ማንነት ምን እንደምትሆኑ የማታውቁ፣ በፈጣሪ እንትን የሌላችሁ ሰዎች ናችሁ። የሆነ በቃ እኔ ምንም አልሆንም፣ እኔ በቃ እንደዚሁ ኖራለሁ ብላችሁ የምትተማመኑ ሰዎች እኔ በጣም ትገርሙኛላችሁ። የሰው ልጅ በሰላም ወጥቶ በሰላም መግባት ትልቅ ነገር ነው። በወጣበት በምን ምክንያት ምን እንደሚፈጠርበት ስለማይታወቅ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሶሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ መግቢያ ላይ ሁለት ቪዲዮዎችን ይዤላችሁ መጥቻለሁ። አንደኛው እንግዲህ የመዳምን ባል አፍቅሬያለሁ እባካችሁ መላ በሉኝ እያለች ነው። እስኪ በኋላ መላ እንላታለን። ሌላኛው ደግሞ እነዚህ በምስሉ ላይ የምትመለከቷቸው ጥንዶች እጅግ በጣም መነጋገሪያ ሆነዋል። አበሾች ብለው እነሱም እየተሳደቡ ነው ያሉት። እኛ አበሾች ደግሞ እነሱ ላይ ሙድ እያዝን እየተሳለቅን እኛ በራሳችን ምን ያህል ተማምነን ያኔ ሁሉ ነገር በፈጣሪ እጅ አለመሆኑ በራሳችን እንደምን ራሳችንን ራሳችን ሁሉ ነገር የምንሰራ ያክል የተሰማን ሰዎች አለን። ነገር ግን ሁሉም ነገር የሚሆነው በፈጣሪ እጅ ነው። ፈጣሪ ያላለው ነገር ምንም የሚሆነው ነገር የለም። እነዚህ ጥንዶች እንግዲህ ተጋብተው እሱ እጁ የሆነ አደጋ ደርሶበት ሁለቱም እጁ ላይ ጉዳት ደርሶበታል እና በዛ ምክንያት ደግሞ አንዲት ኢትዮጵያዊ አፍቅራ ወዳው ይኸው የሰርግ ፕሮግራማቸው እንደ ማንኛውም ሰው በ social media ስትለቀው social media ው መነጋገሪያ ሆነው እየሰደቧት ነው የሚገኙት። በእሷ እየተሳለቁ እየሰደቧት ሙድ እየያዙባት የተለያዩ ነገር እያደረጓት ነው። እና መግቢያ ላይ የሰማችሁት እነሱም ምላሽ ሰጥተዋሉ። Live ላይ ብትገቡ ስለ እነሱ ፎቶ በእነሱ ፎቶ ብቻ ነው ሰው እየቦጨቃቸው እየሰደባቸው ያለው። እኔ የምላችሁ ግን እናንተ ምን ተማምናችሁ ነው? የሰው ልጅ እኮ ፈራሽ ነው። የሰው ልጅ ያኔ ሰውነታችን እኮ ከኛ ጋር የሚቆይ ነገር የለም። ዋናው ነገር በሰላም ወጥተን በሰላም መግባታችን ነው። በሰላም ወጥተን በሰላም ላለመግባታችን ምን ዋስትና አለን? ይሄ እኮ ፈጣሪ የሚሳነው ነገር የለም። ሁሉንም ነገር ማድረግ የሚችለው ፈጣሪ ነው። ግን ደግሞ ፈጣሪ ባደረገው ነገር እኛ ልንሳለቅና ሙድ ልንይዝበት አይገባም። እኔ ወላሂ ነው የምላችሁ ልጅቷ በጣም አድንቂያታለሁ። ጀግና ሴት ናት። ምክንያቱም አንድ ሰው የሆነ አደጋ ሳይደርስበት በፊት ወዳው አፍቅራው ነበረ። አደጋ ስለደረሰበት አልተወችውም። በቃ አደጋ ደርሶበት ነው እና አደጋ ስለደረሰበት ችግር አለበት፣ እጁ ተቆረጠ፣ እጁ ችግር አለበት እና ብላ መተው አለባት። ይሄ ሁለተኛ ስብራት ነው። አደጋ ከደረሰበት በላይ ዳግም ስብራት፣ የልብ ስብራት ጭምር ነው ብተወ ማለት ነው። ስለዚህ አደጋ ስለደረሰበት አልተወችም። መጀመሪያ የነበረው አቋሙ ወዳው ነበረ። አሁንም ደግሞ አደጋ ደረሰበት፣ አልጠላችሁም፣ ትታ አልሄደችም፣ አገባችሁ እና እናንተ ምን ይሁኑ ነው የምትሉት? አደጋ ስለደረሰበት በቃ እጅ ሁለት እጅ ስለሌለው መተው አለባት። ኧረ አንዳንዴ እንኳን እናስብ። እኛ በሰላም ወጥተን በሰላም ተመልሰን እንገባለን ወይ? ነገ እኛ ምን ይደርስብናል? የመኪና አደጋ አለ፣ እሳት ቃጠሎ አለ፣ ብዙ ነገር አለ። ያ እኮ ሰው ወዶት አይደለም ያ በሽታ ያ ነገር የሚደርስበት ማንም ሰው ወዶት አይደለም። ወዳችሁ ፈቅዳችሁ ነው እንዴ መኪና አደጋ የሚደርስባችሁና አካለ ስንኩል የምትሆኑት እናንተ? የእሳት አደጋ ተፈጥሮ ሰውነታችሁ የሚቃጠለው እሳት የሆነ ነገር የሚያደርጋችሁ ፈልጋችሁ ነው እንዴ? ፈልጋችሁ አይደለም። ካተረፋችሁ ፈጣሪ አትርፏችኋል። አካላችሁም ተቋጥሎ ቢሆን እናንተ ካላችሁ በቂ ነው። ዋናው መኖራችሁ ነው። ግን ይህ ሰው አደጋ የደረሰበትን ሰው እንዴት ተገባች ብላችሁ ኡኡ ልትሉ አይገባም። ይህ የፈጣሪ ውሳኔ ነው። ፈጣሪ ያደረገው ነገር ነው። ስለዚህ እሷ ለህይወቴ ይሄ ሰው ይሆነኛል፣ እጅም ባይኖረው ምንም ሁኜ እሱ ማኖር ይችለኛል፣ ለእኔ ለህይወቴ ይጠቅመኛል ብላ አገባች። ይህ ሁሉ ውርጅብኝ፣ ይህ ሁሉ ስድብ ግን ምን ሆናችሁ ነው? እናንተ የምትኖሩ እኮ ነው የሚመስለው። የእሷን ህይወት ገብታችሁ እናንተ የምትኖሩ ነው የሚመስለው። ግን ደግሞ የምትኖረው እሷ ናት። በቃ አይመለከታችሁም እንዲህ። አረ ወረዱባት እኮ ወላሂ በጣም ነው የሰደቧት። ይሄ አይደረግም።
ይሄ ገላችን አሁን ሁሉ ነገር ያለን አቋማችን፣ ሰውነታችን ዛሬ ላይኖር ይችላል፣ እንደኖረ ላይቀጥል ይችላል። ስለዚህ እኛ ባለን ነገር እንትን ማለት የለብንም። ሙድ መያዝ በሌላቸው ሰዎች፣ አካለ ስንኩል በሆኑ ሰዎች፣ በተቃጠሉ ሰዎች እኛ ሙድ ልንይዝ አይገባም። እንደውም ልናበረታታቸው ከጎናቸው ልንሆን ነው የሚገባው እንጂ በዚህ ልክ እንደዚህ መሆን የለብንም። ፈጣሪ ልንፈራ ይገባል ለማለት ፈልጌ ነው ቤተሰቦች። ሌላኛው ደግሞ እንግዲህ የመዳም ቅመምን ሰምታችኋል መግቢያ ላይ። እስኪ የመዳምን ባል አፍቅር ያለሁ ምን ትሉኛላችሁ ብላለች። እስኪ ወንድማችን ሳያምን እንደሚላት እንስማና ተመልሰን እንመጣለን ወደ ቪዲዮ።
የመዳምን ባል አፈቀርኩት መላ በለኝ። መላው ጥፋሽና ደግሞ ምንድን ነው መላ እምልሽ? እከካ የመዳምን ሙዝ በልተሽ በልተሽ ስታበቂ አንድ ቀን ስሌሽን የያዘችሽ ጊዜ የኢትዮጵያ ሕዝብ ርዳኝ፣ የኢትዮጵያ ሕዝብ ርዳኝ፣ መዳም ገደለችኝ፣ አፈነችኝ፣ ደበደበችኝ ትያለሽ። እከካም። እኔ አንድ የምነግራችሁ ነገር የመዳም ባሎች ልክ እንደ ነጋዴ በሬ በየቶባቸው ክፍል ላይ እነሱ ያላወቁት ካሜራ ተለጥፎላቸዋል። ማነው ለጣፊው? መዳሞች ኪሳቸው ላይ ለጥፈውላቸዋል። እብብታቸው ላይ ለጥፈዋል። እሙዛቸው ላይ ሳይቀር ለጥፈውላቸዋል። ስለዛ አታየኝም ብለሽ ስትጋጋጭና ስትላላጪ ታይሻለች በጀዋሏ እንደዛ አድርጋ። ያን ጊዜ መታዘ የኢትዮጵያ ሕዝብ ታያለች።
እኛ ዛሬውኑ ተናግረናል ስለዚች ልጅ ማለት ነው። ይሄንን ካሜራ መዳሟ ያየችው ቀን እኔን አያደርገኝ ካለችበት ፎቅ ነው ወደ ታች የምትወረውራት። ከዛ በኋላ ድረሱልኝ፣ እንደዚህ ሆንኩኝ፣ እንደዛ ሆንኩኝ፣ ገና ለመሸፋፈን ማለት ነው። አፍቅሬ ነው ምናምን ሳይሆን በቃ እሱ እንደዚህ ሊያደርገኝ ነበረ፣ ከዛ መዳም ደረሰችብኝ ምናምን ማድሬሹ እያላችሁ ድረሱልኝ እንዳትሉ ሰምታችኋል። ከካም ማለሳያ እኔ አላልኩም፣ ግን ደግሞ እንደዚህ አይነት ነገር ድፍር ድፍር የምትሉ ሴቶች አላማችሁን ብትሰሩ ይሻላል። ባል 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 በሀገራችንም አልጠፋምና ከሷ ባል ወረድ በሉ። የፈለጋችሁትን ማግባት ትችላላችሁ፣ የፈለጋችሁትን ማፍቀር ትችላላችሁ። ግን ከመዳም ባል አይናችሁን አንሱ፣ አይናችሁን አንሱ ብለናል ብለናል። ከሷ ባል አትሳፈጡ፣ ከሷ ባል እንደዚህ አይነት ነገር አታደርጉ። ጥንቃቄ ውሰዱ ለራሳችሁ ስትሉ። ይኸውላችሁ እሷ በባሏ የመጣ ሰው ምህረት የሚባል ነገር የለም። ይኸውልሽ አንገትሽን ቆርጣ ነው የምጥልሽ፣ ወይም ደግሞ ከመስኮት ነው ወደ ታች የምትለቃችሁ ማለት ነው። ስለዚህ ጥንቃቄ ያደርጉ። እንደዚህ አይነት ሳፋጣ ይቅርባችሁ። ከእሷ ጋር ሌላ አፍቅሩ፣ ውደዱ፣ የፈለጋችሁትን አድርጉ። ግን ከእሷ ባል ወረድ በሉ ለህይወታችሁ ስትሉ ማለት ነው። እና ከባድ ነው። ቀልዱ ቀልድ ነው እና ጥንቃቄ ያደርጉ ቤተሰብ። የመዳም ባል እንዴት ነው ግን የምታፈቅሩት? እንዴት የገባችሁት ለስራ እንደገና ከሱ ጋር እንደዚህ ማሽቋለጥ ምናምን ነገር እንትን ይላችኋል እንዴ? ይቅርባችሁ እና ለራሳችሁም አደጋ ነው። አፈቅራለሁ ከሱ ጋር እሽኮሎ ሌላለው ብትሉ ህይወታችሁን አደጋ ላይ ነው የምጥሉት እና እንደዚህ አይነት ውስጥ አትግቡ ለማለት ነው። ቤተሰብ ይመቻችሁ። የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።